ክብረ በዓላት፣ ትምህርተ ወንጌል፣ መንፈሳዊ መነባንብ፣ መንፈሳዊ ጭውውት እንዲሁም ሌሎች መንፈሳዊ መርሃ ግብራትን አዘጋጅተን እናቀርብላችኋለን።
የገዳማትና አብያተ ክርስቲያናት ጉብኝት፣ የታሪካዊ ቦታዎች ጉብኝትና መንፈሳዊ ጉዞዎች እንዲሁም የቅኔ ውድድር መርሃ ግብራትን ያገኛሉ። Subscribe በማድረግ ቤተሰብ ይሁኑ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በአንድነቱ ምንታዌ በሶስትነቱ ርባኤ የሌለበት የአባቶቻችን አምላክ እስከዚህ ዘመን ድረስ ስላደረሰን ስሙ ከእናቱ ከእመቤታችን እንዲሁም ከተለያዩ ቅዱሳን አባቶቻችን ጋር የተመሰገነ ይሁን። እንኳን ለ2015 በሰላም አደረሳችሁ ለማለት እፈልጋለሁ። እንግዲህ አዲስ ዓመት ማለት ምን ማለት ነው ነው ጥያቄው። አዲስ ማለት አደሰ፣ አዲስ አደረገ የሚል ራሱን የቻለ ግስ አለው። አዲስ ማለት አዲስ ነው፣ ራሱ ትርጉሙም አዲስ ነው። በግሶች አማርኛቸውና ግሳቸው አንድ የሆኑ ቃላቶች በጣም ብዙ አሉ። ለምሳሌ ሀገርን ብናይ በግዕዝ ሀገር ይላል፣ በአማርኛውም ሀገር ይላል። አሁንም ሌሎቹንም እንደው ልብስን ብናይ ልብስ በግዕዝ አማርኛ ነው፣ በግዕዝ ግዕዝ ነው፣ በአማርኛው ደግሞ አሁንም ልብስ ብሎ አማርኛ ይሆናል። እና አዲስ ማለትም በግዕዝ ግዕዝ ነው፣ በአማርኛም ደግሞ አማርኛ ነው። ሌላው ትርጓሜ ደግሞ አዲስ ማለት አዲስ የሆነ የሚለውን ትርጉም ይሰጠናል። እና አዲስ እንዲህ ከሆነ አዲስ ዓመት ማለት ምን ማለት ነው ከተባለ እንግዲህ ሰው አዲስ የሚሆንበት አዲስ ነገርን የምንሰጠው ለሰው ነው። ለእግዚአብሔር አዲስ ነገር የለውም። ለምን ከተባለ ለእግዚአብሔር አዲስ የሚሆን ነገር ስለሌለው። ሰው ግን ነገሮች ሁሉ አዲስ ይሆኑበታል። ለምሳሌ ያክል ደብረ ታቦር ለእኛ አዲሳችን አይደለችም። ለምን ከተባለ እየኖርንባት እያለንባት ያለች ከተማ ስለሆነች አዲሳችን አይደለችም። እና ከኢየሩሳሌም ወይም ከአሜሪካ ወይም ከአዲስ አበባ ለመጣ ሰው ግን ደብረ ታቦር ምንድናት ከተባለ አዲስ ናት። ለምን አሁን ቀደም አይቷት አያውቅም፣ ኑሮባትም አያውቅም። እና አዲስ የሚሆነው ነገር ሰው ያላየው ነገር፣ ያልሰማው ነገር፣ የማያውቀው ነገር ለሰው አዲስ ነው። ለምሳሌ እኔ ኢየሩሳሌም ብሄድ ኢየሩሳሌም ለእኔ አዲስ ናት። ለምን አይቻት አላውቅምና። ልክ እንደዚሁ ሁሉ አዲስ ዓመት የሚባለው ለምንድን ነው ከተባለ 2015ን እኛ ገና አላየነውም፣ አልኖርንበትምም፣ አላወቅነውምም። ስለዚህ 2015ን አዲስ ዓመት ብለን እናከብረዋለን። 2014ን አይተነዋል፣ ምን ምን እንደተደረገ፣ በጣም ብዙ ችግሮች የነበሩበት ዘመን እንደሆነ፣ ብዙዎች የተፈናቀሉበት፣ የተሰደዱበት፣ የተራቡበት፣ የተጠሙበት፣ እስበሱ ግጭት የበዛበት ዘመን እንደሆነ 2014ን አይተነዋል። 2015 ግን ገና ምን ይደረግ ምን ይደረግ አናውቀውም። ገና በተስፋ የምንጠብቀው ዘመን ነው። የረሃብ ዘመን ይሁን፣ የጥጋብ ዘመን ይሁን፣ የደስታ ዘመን ይሁን፣ የመከራ ዘመን ይሁን፣ የጥላቻ ዘመን ይሁን፣ የፍቅር ዘመን ይሁን፣ ጦርነት የበዛበት ዘመን ይሁን፣ ሰላም የበዛበት ዘመን ይሁን፣ ገና ያልታወቀ ዘመን፣ ያላየነውና ያላወቅነው ያልሰማነው ዘመን ስለሆነ ለእኛ 2015 ምናችን ነው ከተባለ አዲሳችን ነው። ለምን ገና ስላላየነው። ስለዚህ ሰው ያላየው ነገር ለሰው ምንድነው ከተባለ አዲስ ነው። እና 2015ን እኛ ስለማናውቀው ሰው ላላየው ነገር አዲስ ስለሆነ እኛም እሱን ዘመን ገና ስላላወቅነው ገና በተስፋ የምንቀበለው ስለሆነ አዲስ ዓመት ብለን እናከብረዋለን። ይህም 2015 ብቻ አዲስ የሚሆነው 2015 ብቻ ሳይሆን ከርሞ ይህንን ስንጨርስ 2015ን ስንጨርስ 2016 ምን ይሆናል? ለኛ አዲስ ይሆናል። አሁን ለምሳሌ 2013 ሳለን 2014 አዲሳችን ነበር። 2014 ሳለን ደግሞ 2015 አዲሳችን ነው። አሁንም እንዲህ እያለ ይቀጥላል ማለት ነው። እና አዲስ ማለት ሰው ያላየውና ሰው ያልሰማው ነገር ስለሆነ 2015 ደግሞ ገና ገና ስላላየነው አዲስ ዓመት ብለን እናከብረዋለን። እና ይህ ነው። እንግዲህ የበዓላት ራሳቸውን የቻሉ መገለጫ አላቸው። አይደለም የኦርቶዶክሳዊት ቤተክርስቲያን በዓል ይቅርና ሌሎቹንም የዓለማውያን በዓል ብንመለከት ራሳቸውን የቻለ ራሳቸውን ይዞታ ያላቸው መገለጫ አላቸው። ግን ይህንን ለማየት እንግዲህ ለምሳሌ በኦርቶዶክሳውያን በዓላት ብዙ የሚከበሩ በዓላት አሉ። መስቀልን ብናይ ራሱን የቻለ መገለጫ አለው ከቅዱስ ዮሐንስ በተለየ መልኩ። ጥምቀትን ብናይ ከቅዱስ ዮሐንስ የተለየ መገለጫ አለው። ልደትም እንዲሁ፣ ትንሳኤም እንዲሁ። የደብረ ታቦርንም በዓል ብናይ ባለፈው ያከበርነውን እንዲሁ የተለየ መገለጫ አለው እና የቅዱስ ዮሐንስ መገለጫው ምንድነው ከተባለ ቅዱስ ዮሐንስን አባቶቻችንና እናቶቻችን አብሮ በመብላት፣ አብሮ በመጠጣት፣ ያለው ለሌለው በማካፈል አጠቃላይ ነገሮችን ሁሉ በህብረት በፍቅር በማድረግ የሚያከብሩት በዓል ነው። ይህ በዓል በተለየ መልኩ በሕፃናት አይምሮ ተቀርጾ ከሚያድግ በዓል መካከል አንዱ ይህ ነው። ለምን ከተባለ መስከረም ላይ ምድር በአበባ ትዋባለች እና ያንን ሕፃናቱ ይቆርጡታል አበባውን። አንድ አበባ አለ፣ ለምሳሌ አዶዬ አበባ አለ፣ ሽሮዬ የሚባል አበባ አለ፣ ሌሎችም አበባዎች አሉ። እነዚህን በአንድ ላይ አጣምረው አዋህደው አስረው እንቁጣጣሽ እያሉ በየመንደሩ ይጥሉታል። ከዚያ በኋላ ከሰፈር ገብተው ወይም ከመንደር ገብተው የገቡበት ባለቤት የሚበላ ይሰጧቸዋል፣ የሚጠጣ ይሰጧቸዋል፣ በተለይ ዳቦ ይሰጧቸዋል። ያንን ይዘው ወደ ቤታቸው ይሄዳሉ። ስለዚህ ይህን በዓል በተለየ መልኩ ሕፃናት የሚወዱትና የሚያከብሩት በሕፃናት ከጎረቤታቸው ጋራ እንዲሁም ከአክስት፣ ከአጎት፣ ከእህት፣ ከወንድማቸው እንዲሁም ከተለያዩ ዘመዶቻቸው ጋራ ውህደትና አንድነት ህብረት የሚያደርጉበት በዓል ነው እና ይህ በዓል መገለጫዎቹ አብሮ መብላትና አብሮ መጠጣት ነው። ከዚያ በተለየ መልኩ ሕፃናት እንግዲህ ከዚያ ገብተው ሲበሉ ሲጠጡ ከነዚያ ሰዎች ላይ ፍቅር ይይዛሉ። ምክንያቱም መብልና መጠጥ ያዋህዳል፣ ያስማማል፣ ያፋቅራል። እንደውም በዚህ በትርጓሜው ጌታ ስለምን ስጋ ወደሙን በመብል አደረገው ያለውን ሲተረጉሙ መብል መጠጥ ያዋህዳል፣ መብል መጠጥ ያስማማል፣ መብል መጠጥ ያፋቅራል። ስለዚህ ጌታም ስጋ ወደሙን በመብል በመጠጥ ምክንያት ያደረገበት ምክንያት እኔ እወዳቸዋለሁ፣ አፈቅራቸዋለሁ፣ በዚህም ላይ ተዋህጃችሁ እኖራለሁ ሲል ነው ይላሉ። እና ሕፃናትም ከነዚያ ቤት እየገቡ ዳቦውን ሌላውንም ምግብ ሲመገቡ ከነዚያ ቤተሰቦች ከነዚያ ሰዎች ላይ ፍቅር ይይዛሉ። ስለዚህ እነዚያ ሰዎች ሲያዟቸው ይታዘዛሉ፣ አድርጉ የሚሏቸውን ያደርጋሉ። ስለዚህ መገለጫው አብሮ መጠጣትና አብሮ መብላት ያለው ለሌለው በማካፈል የሚደረግ በዓል ስለሆነ መገለጫው ይህ ነው። ሌላው ምዕመናን ይህንን በዓል እንዴት ማክበር አለባቸው የሚለው እንግዲህ በዓላትን ከላይ እንደተጠበቁ ይዞ ማክበር ይኖራል። አባቶቻችን ይህን በዓል እስከዚህም ድረስ ይዘውት መጥተዋል። ይህ በዓል አሁንም እንዲሁ ሳይቋረጥ ደግሞ አባቶቻችን ለእኛ እንዳስረከቡን ይህንን በዓል አሁንም አሻግረን ደግሞ ለልጆች እኛ ማስረከብ ይኖርብናል። ይህን በዓል ግን ስናከብር አብዝቶ በመብላት፣ አብዝቶ በመጠጣት፣ አብዝቶ ጠጥቶ በመስከር፣ ያለቅጥ በልቶ ያለቅጥ በመሆን አይደለም የምናከብረው። አጠቃላይ በመጠኑ አድርጎ ከዚያ በኋላ ያለው ሰው ለሌለው በማካፈል እኛ ከቤት ያለቅጥ እየበላን ሰዎች ከጎረቤታችን ያሉ ሰዎች ጦማቸውን መዋል የለባቸውም። ምክንያቱም እኛ ከእግር ጥፍራችን እስከ ራስ ፀጉራችን ለብሰን ሌሎች ሰዎች ግን በብርድ የሚሰቃዩ ሰዎች ካሉ እውነት ለመናገር ያክል በክረምት ወራት በብርድ ሲበረዱ ከርመው ከዚያ በኋላ ደግሞ በጋውን ደግሞ ለፀሐይ ሰውነታቸውን ለፀሐይ የሚያከብሩ ሰዎች አሉ። ስለዚህ እነዚያን ሰዎች ለእነዚያ ሰዎች ልብስ በመስጠት አብሮ በመብላትና አብሮ በመጠጣት ልክ አባቶቻችን ለኛ ያስረከቡን በዓል እኛም ደግሞ በሚገባ ይዘን ከዚያ በኋላ ለሌሎች ሰዎች ለሚመጣው ትውልድ ማስተላለፍ ይኖርብናል ብዬ አስባለሁ። በዚህ ሁኔታ ቢከበር መልካም ነው።